ለምሳሌ ስለመቸገራችሁ በምሳሌነት ከሚያነሷቸው ነጥቦች ውስጥ የተወሰኑትን ላንሳ እኔ። ተቸግረዋል ብለው የሚያነሱ ሰዎች ሕግ የሚፈልጋቸውን ተጠርጣሪ ወንጀለኞች ደብቀዋል። ከዚያ በኋላ ደግሞ ሕገ መንግስት ይከበር፣ ሕግ የጣሱ አካላትን አሳልፎ ላለመስጠት ሕገ መንግስት ይከበር በሚል ሕገ ወጥ ሰልፍ ያደርጋሉ የሚል ነገር ይነሳል። እንደዚሁም ደግሞ ያልተፈቀደ ግንኙነት ራሱ ከዚህ በፊት ለምሳሌ በውጭ ጉዳይ ሚኒስቴር ሊፈጸም የሚገባ ነገር ከኤርትራ ጋር ደብዳቤ መጻጻፋቸው በራሱ እንደ አንድ ማሳያ ይነሳል። እንደዚሁም በፌዴራል መንግስት ታዞ ከዛላምበሳ የተነሳን ሰራዊትንም እንደዚሁ በማገት ወደዚህም የገቡ ወታደሮችን እስከ ቁሳቁሳቸው ማቆየት የመሳሰሉትን ነገሮች አያይዘው ለወንበሩ ላይ ለተቀመጠው መንግስት እውቅና ለመስጠት ተቸግረዋል ብለው ያነሳሉ።
ወንበሩ ላይ የተቀመጠው መንግስት እውቅና ከሰጡት ድርጅቶች፣ ወንበሩ ላይ የተቀመጠው መንግስት የሚባል ነገር፣ መንግስቱ የጋራችን ነው። እስካሁን ባለኝ መረጃ ጠቅላይ ሚኒስትሩን ሊቀመንበር፣ ኢህአዴግ ሊቀመንበር አድርገን ስንመርጥ ባለፈው መስከረም የመጨረሻ ላይ አብረን የመረጥነው። TPLF በሙሉ ድምፅ ነው የመረጣቸው። ሊቀመንበሩን ስንመርጥ በሙሉ ድምፅ ነው የመረጥነው። ሰው የመቀበል ያለመቀበል ጉዳይ ሊሆን አይችልም። ያ ማለት ግን carte blanche የሚሉት ምንድን ነው? ባዶ ቼክ የመጻፍ ጉዳይ አይደለም። አስተዳደር ውስጥ ዜጎች እንኳ ሲመርጡ፣ እንኳን ፓርቲ ውስጥ ዜጎች እንኳ ሲመርጡ ለመረጡት መሪ ባዶ ቼክ ይጽፋሉ ማለት አይደለም። እምነት አለ። ባዶ ቼክ ስትጽፍ አምነህ ነው የምትጽፈው። ከሚገባው በላይ አይጽፍም ብለህ ነው፣ ተስፋ አድርገህ ነው። ከሚገባው በላይ መጻፍ ከጀመረ ወይ ባንክ ካለህ አይ ይሄኛው ትንሽ በዝቷልና አቆዩልኝ ልትል ትችላለህ። አሁን ከፌዴራል መንግስት ጋር በአሁን በምትለው ደረጃ ግጭት አለብን ብለን አናምንም። የአስተሳሰብ ችግሮች አሉ፣ የሚያጋጩን ነገሮች አሉ። ከፌዴራል መንግስት ጋር አይደለም አሁን ችግራችን። የመጀመሪያው ችግር ፌዴራል መንግስት አንዳንዴ የሚሰራቸው ምናልባት ደስ የማይሉን ነገሮች ሊኖሩ ይችላሉ። ደስ የማይሉን ነገሮችን መድረኮቻችንን ተጠቅመን እናነሳለን እንጂ ፌዴራል መንግስት ይሄ ስለሆነ ይሄን አንቀበልም ብለን አናቅም። አሁን ያልካቸው ነገሮች አንዳንዶቹ ለምሳሌ የትግራይ ማስታወቂያ ኃላፊ ይመስለኛል ለኤርትራ ደብዳቤ ጽፏል። የአማራ ክልል መንግስት ለምሳሌ ጎረቤታችን የአማራ ክልል መንግስት ከኤርትራ ጋር ምንም የሚያጎራብትም ነገር የለውም። ግን ልኡካንን ብዙ ጊዜ ይልካል። አሁን ቅሬታ ማቅረብን አናውቅም።
በነገራችን ላይ እሱን የአማራ ክልልን
ፌዴራል መንግስትን አይደለም።
እሱን የአማራ ክልልን ስህተትን በስህተት ሂሳብ ከማወራረድ
ምሳሌ ነው። አንድ ምሳሌ ጠቀስክልኝ እኮ። እናንተ ዴሞክራት እኔ አሁን ለምሳሌ የተጻፈው አንድ ደብዳቤ ነው። እግር ኳስ ነው እንጫወት ምናምን የሚል ደብዳቤ ለራሴ አስቆኛል። ምን ነክቷቸው ነው የጻፉት ብዬ፣ ምን ብለህ ትጽፋለህ? ኤርትራ ሀገር ነው። አሁን አየህ ድሮ ትግራይ ክፍለ ሀገር፣ ትግራይ ራስ ገዝ፣ ኤርትራ ራስ ገዝ ይባል ስለነበረ ትንሽ ክፍለ ሀገር መስሎን ተሳስተን ከሆነ immediately ነው ያረመው። ምክንያቱም እነሱም ደስ አይላቸው።
ስህተት ነው አይደል?
ስህተት ነው እንዴ! ለኤርትራ ደብዳቤ እንዴት ይጽፋል? Official ደብዳቤ ሊጽፍ አይችልም። ዶክተር ደብረጽዮን እኮ የትግራይን በሚመለከት የኤርትራና የኢትዮጵያ ግንኙነት ዋናው affect የሚያደርገው ትግራይን ወይም አፋርን ነው። ግን ደብረጽዮን እኛን ስለሚመለከት አብይ አይመለከትም አይልም። በማንኛውም መድረክ ላይ ይሄ ዶክተር አብይን የሚመለከት ጉዳይ ነው ነው የሚለው። እኔ የኤርትራና ኢትዮጵያን ግንኙነት በሚመለከት ስጠየቅ ይሄ ጠቅላይ ሚኒስትሩ የሚመለከት ጉዳይ ነው። Respectfully ነው address የምናደርገው። በምን ስሌት ነው ትግራይ ቅርበት አለን አንድ ቋንቋ ነው የምንናገረው በሚል ስሌት የሶማሌ ክልል ተመሳሳይ ቋንቋ ስለሚናገር ብለህ የሶማሌ ክልል ቀጥታ ከሞቃዲሾ ወይም ከሀርጌሳ ሰዎች ጋር አይገናኝም። ስለ ፌዴራል መንግስቱ አክብሮት ማለት ለፌዴራል ስርዓቱ አክብሮት ማለት ለፌዴራል መንግስቱ
እዚህ ላይ ግልጽ ሆኛለሁ። ሌሎቹ ማሳያዎችንስ እንዴት ተመለከቷቸው?
የትኛው?
በዚህ ለቅቡልነት ለመስጠት ተቸግራችኋል በሚል ያቀረብኳቸው ማሳያዎች አሉ። ይሄ አንዱ ስህተት ነው ብለን እንውሰድ።
የወታደር እንቅስቃሴ ምን ወዳችሁ ሰዎች ወዴት ነው የምትሄዱት? ምን አጠፋን ብሎ ያስቆሙ፣ ድንጋይ አልወረወሩ፣ ጥይት አልተኮሱ። ምን የተፈጠረ ነገር አለ? ከዛ በኋላ በህዝብ ጋር ተነጋግረው መነሳት ያለበት ኃይል ይነሳል። አዲስ አደረጃጀት አለ። ተነጋግረው እኮ ነው እኛ ጋር ሰራዊቱ እንደ አዲስ መዋቀር አለበት፣ እንደ አዲስ መደራጀት አለበት። በዚህ አካባቢ በነገራችን ላይ ከማንም በላይ complain አድራጊዎች እኛ ነበር። ሁለት እዝ ነበረ ትግራይ ውስጥ፣ ሁለት እዝ። በቁጥሩ ዝርዝር ውስጥ ልገባ አልፈልግም፣ ምክንያቱም የ national security issue ም ስለሆነ በጣም ብዙ ቁጥር ከኢትዮጵያ ሰራዊት almost ከግማሽ የማያንሰው ትግራይ ውስጥ ነበረ። Logistically nightmare ነው ለእኛ፣ ብዙ ጣጣ ትግራይ ውስጥ ያልኖሩ ያልነበሩ ማህበራዊ ችግሮችንም ጭምር ያስከትላል። በነገራችን ላይ ሰው ሰራዊቱ እንደፈለገ መንቀሳቀሱ የሀገሪቱ ከትክክለኛ ስጋት ትንተና ላይ የተመሰረተ፣ በትክክለኛ ስጋት ትንተና የተመሰረተ እዚህ አካባቢ ያለው ስጋት ቀንሷል፣ ስለዚህ ይህን ያክል ኃይል ቀንሳል ነው ትላለህ። ስጋቱ በሚገባ ባልተቀረፈበት ሁኔታ ሰው ግር ይለዋል። በነገራችን ላይ የኢትዮጵያ መከላከያ ሰራዊት ሰሜን ውስጥ፣ በተለይ ትግራይ ውስጥ በሚያደርገው እንቅስቃሴ ውስጥ ብቸኛው የሰላማችን አስጠባቂ ነበር የሚል እምነት ማንም ሰው ያለው እኛ የለንም። ደሞዝ የማይቀበል የትግራይ ሚሊሻ እድሜ ልኩን ማረስ ሳይችል፣ ምንም ነገር ማድረግ ሳይችል የሀገር ድንበር ሲያስጠብቅ ነበር። የሀገር ድንበር ማስጠበቅ ብቻ የመከላከያ ሰራዊቱን ሸክም ተሸክሞ ሲንቀሳቀስ ነበር። So ድንገት ሳይነገርህ እንቅስቃሴ ሲጀመር በእኛ በኩል በመንግስት ደረጃ okay ተነጋግረን ምንም ችግር የለብንም። በነገራችን ላይ የመከላከያ ሰራዊቱ የትግራይን የመጨረሻ ደህንነት፣ የትግራይ ደህንነት መጠበቂያ የመጨረሻ ምሽግ ነው ብለናል።
የክልሉ መንግስትና የድርጅቱ አቋም አልነበረም። ይሄ የህዝብ ነው።
አቋም አልነበረም። ለምን? No, በደንብ ላስረዳህና የመከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ የምንወደው የራሳችን መከላከያ ሰራዊት የትግራይ ህዝብ ደህንነት የመጨረሻ ምሽግ ነው ብለን አናምንም። አሁንም ድሮም አምነን አናውቅም። የትግራይ ህዝብ የመጨረሻ ደህንነት የፌዴራል ስርዓቱ መከበር፣ የፌዴራል ስርዓቱን የማፍረስ እንቅስቃሴ በሚበረታበት በሚጠናከርበት ሰዓት ደግሞ ultimately ይሄ አቅም ይሄ ኃላፊነት የትግራይ ህዝብና የትግራይ ህዝብ ብቻ ነው ብለን ነው ምናምነው። So ዋናው ነገር ኢትዮጵያችንን ለማዳን በምናደርገው እንቅስቃሴ መከላከያ ሰራዊታችን ትልቅ አቅም ነው፣ የእኛም አቅም ነው፣ የሌላውም ህዝብ አቅም ነው። ከዚህ ውጭ ድንገት እንደ ሌባ በጠፍ ጨረቃ ጠመንጃ ይዤ እወጣለሁ የሚል ኃይል ሲኖር ማን እንደሆነ እናውቃለን። ቀን እኮ ተሸኛኝቶ አብሮ ጓይላ ሲያደርግ አብሮ ሲጨፍር የነበረ ሰራዊት ድንገት በሌሊት የመውጣት እንቅስቃሴ ሲያደርግ ጥርጣሬ ውስጥ ይገባል ሰው። የትግራይ መንግስት መጠየቅ ትችላለህ። የ legitimacy ችግር አለብን የሚል ሰው ያለ አይመስለኝም።
የመንግስት አቋም አይደለም። ካልሆነ ብዙ መሄድ ስለማያስፈልግ ነው። ብዙ ጊዜ የሆኑ ነገሮች ሲፈጠሩ በተለይ ከትግራይ ክልል በኩል የምናየው ሰዎችም በጣም እንታዘባለን ብለው የሚያነሱት አንድ ነገር ሲነሳ በምሳሌነትም ይሁን ወዴትም ስትሄዱ አዴፓና አማራ ክልል ይቀናችኋል።
ጎረቤት ስለሆኑ።
እንደሱ ነው ብዬ ግን አላስብም። Critical ሆናችሁ ለምሳሌ ችግሮች ሲኖሩ ከፌዴራል መንግስቱ ጋር ወይም ከኢህአዴግ ጋር ወይም ከኢህአዴግ ሊቀመንበር ጋር ወይም ከክቡር ጠቅላይ ሚኒስትሩ ጋር critically ሂስ ስታደርጉ አይታይም። እና ምንድን ነው ይሄ የአማራ phobia አሁንስ ድረስ እስከ መቼ ድረስ ነው የሚል ነገር በጣም ይነሳል። እና ጎረቤት ስለሆናችሁ ይሁን እውነት?
አይደለም። ጎረቤት ያው አብሮ ይኖራል። ለእድሜ ልክ ወንድማማቾች ነን። በደንብ እንግባባለን። አብረን ሞተናል፣ አብረን ተቀብረናል በሚለው ስሌት ብቻ አይደለም። ለወደፊትም አብረን እንኖራለን። እንደ ፖለቲከኞች ያው የሚመጣልህ መግጨት ካማረህ የጎረቤትን መግጨት ያለበት ስለሚመስለው ለምሳሌ የአዴፓ ሰዎችን ጠቅላላ እየወቀስኩ አይደለም። ፉከራዎች ምሰማ አሁን ትግራይ ውስጥ አይደለም። ዞረህ ካየህ ሰው ተሰብስቦ ድንበር አስመልሳለሁ የሚል ሰው አልሰማህም። እዚህ አገራችንን ማዳን መቻል አለብን፣ ስርዓታችንን ማዳን መቻል አለብን ተብሎ የሚደረግ እንቅስቃሴ አለ። ጥያቄ ካለ በህጋዊ መንገድ ይቀርባል። ህገ መንግስት ያስቀመጠው ነገር ነው። ለምሳሌ አማራ ክልል የሚባል በደርግ ጊዜ አልነበረም። ኢህአዴግ ህገ መንግስት የፈጠረው ነው። ስለዚህ መፍትሄው መፍታት ካለበት በኢህአዴግ ህገ መንግስት ነው። በዛ መሰረት ነው መፍታት ያለብን። ስለዚህ ሁመራን የአማራ ግዛት ነው የሚልህ ፎካሪ ከየት አምጥቶት እንደሆነ መጠየቅ መቻል አለብህ። ለዚህ ሰው ጥያቄ መመለስ ሲባል የአማራ ህዝብና የትግራይ ህዝብ ግንኙነት ሰለባ መሆን የለበትም። ሰለባ መሆን ካለብን አንድነታችንን ለማስጠበቅ በምናደርገው እንቅስቃሴ እንቅፋት የሚሆኑብን ሰዎች ለመከላከል ብለን በጋራ በምናደርገው እንቅስቃሴ
ላይ እንኳን ማነሱትና ሰሞኑንም ከአማራ ክልል በኩል ምክር ቤቱ ላይ አንድ ስብሰባ ጨምረው እንዲነግሩኝ ነው።
ስለዚህ ለምሳሌ በትግራይ ውስጥ ብዙ ስራ ነው ያለን። እኔ አሁን እድሜ በሌላው ሰው ስታንዳርድ ስታየው በጣም ትልቅ የሚባል አይደለም። የዶክተር አብይ ተቀራራቢ እድሜ ውስጥ ነው ያለሁት። ግን ጡረታ መውጣት እፈልጋለሁ። ጡረታ መውጣት እፈልጋለሁ ስል ሌላ ስራ መስራት እፈልጋለሁ።
ለምን?
ሌላ ስራም ጥሩ ስለሆነ ማለት ነው። ሀገር No፣ ለምን ይሰለቸኛል?
ሰልችተው እንዳይሆን ብዬ
ያልወጣሁበት ምክንያት ነው የምነግርህ። ምክንያቱም ጡረታ በመውጣት ምን ያስፈልጋል መሰለህ? የተረጋጋ ሀገር፣ ጎረቤቶችህ ሱዳን ማለት ነው፣ አማራ ክልል ማለት ነው። አማራ ክልልና እኛ ጎረቤቶች ምናምን በሚባል ወንድማማቾች ነን፣ እህትማማቾች ነን። ከዛ ግን ብዙ ሰርተናል። 27 ዓመት ሙሉ ወርቅ ወርቅ የሆኑ ስራዎችን ሰርተናል። እኔ ኋላ join ያደረኩ በሆንም part of my life ለእኔ የምኮራበት ስራ አካል ነው። ይህን አድርገናል። ስለዚህ በእኔ ደረጃ እንኳ የሆነ አሁን የሚመጣን ትውልድ አንድ ነገር አስረክቤ ኢትዮጵያን የተሻለ የበለጸገች አረጋለሁ የሚል እምነት ነው ያለኝ። ስለዚህ በ43፣ በ44፣ በ45 ዓመቴ ወጥቼ አስተማሪ እሆናለሁ፣ የምወደው ስራም እሱ ነው በሚል አእምሮ ውስጥ የመላለስ ነበር። አሁን 20 ምናምን ዓመት ስራ አብሮ የነበሩ ሰዎች ተመልሰው 20 ምናምን ዓመት ውስጥ ጨለማ ነበርኩ ብለው ከማን ጋር ለመታረቅ ነው? ጨለማ ነበሩ የሚሏቸው ጠላቶቻቸውም ጋር ለመታረቅ የራሳቸውንም ውጤት ጭምር መቀመቅ አውርደው መጨረሻ ወዳጆቻቸውንም ጠላት ማድረግ ግዴታ መስሏቸው በየመድረኩ ሲፎክሩ ሰማለሁ። እንደ ድርጅት አይደለም አሁን እየነገርኩ ያለሁት፣ በግለሰብ ደረጃ ባለፉት 20 ምናምን ዓመታት የገጠመን ይላል። አብሮኝ ስብሰባ ተቀምጦ ውሳኔ ወስኖ የሚያውቅ ሰው የወሰነውን ውሳኔ ተገድጄ ነው የወሰንኩት ካለኝ እኔ በምን ስሌት አስገድደዋለሁ? ጠመንጃ ሊይዝ፣ ካራቴ አልተማርኩ፣ በምን ስሌት ነው አስገድጀው የወሰነው? አማራ ክልል ላይ አፍጥጠን አናቅም። አማራ ክልል ውስጥ የሚደረግ እንቅስቃሴ የሚያሳስበን ግን የትግራይን መሬት ካልወሰድኩ በስተቀር ውቃቤ አያርፍም የሚል አስተሳሰብ በስፋት entertain የሚደረግበት
በነገራችን ላይ
ክልል መሆን ስለጀመረ ነው።
ቀደም ሲል ከዚህ ከዛሚ ሬዲዮ ጋር ባደረጉት ቃለ ምልልስ ላይ አንዱ ማሳያ አቅም ያለውን ሰው እንደ ስጋት የሚቆጠርበት ሁኔታ የሚል ነገር አንስቼ ነበርና እርስዎ ራያ መሆኖትን ሲጠቅሱ አቶ ዛዲቅም ትዝ አሉኝና ጡረታ መውጣት አማረኝ ሲሉኝ ምናልባት ይሄ የተገፊነት ስሜት እርስዎም ጋር ደርሶ እንዳይሆን።
ተገፊነት ስሜት ገጥሞኝ አያውቅም፣ ሊገጥመኝ አይችልም። አስብ የነበረው ነው የነገርኩህ። ቶሎ ቦጣና
እኔም ጋር የራያ አስመላሽ ኮሚቴዎች ቀርበው ነበርና አንድ ወቅት ላይ በአግባቡ የተደራጁ ጥያቄ ያላቸው ወገኖች ናቸውና እርስዎ ከዘመዶቹ የተለየ አቋም እንዴት ሊይዙ ቻሉ?
በአጋጣሚ አሁን አንተ ጋር የቀረቡት ልጆች respectfully ምነው address ማድረጋቸው ከባህር ዳር ነው ያመጡት እንጂ ከራያ አልወሰዱትም። ያንን ጥያቄ በእርግጠኝነት ነው የምነግርህ። የማውቀው ለምሳሌ አንደኛው ልጅ አውቀዋለሁ፣ በደንብ አውቀዋለሁ ማለት ነው። አንደኛው ልጅ እኛ ዝም ብሎ በጠባብ በሆነ መንገድ የመንደር ፖለቲካ ውስጥ እንኳ ስንገባ እዛ መንደር ውስጥ ብዙም role ነበረው ብዬ የማላምነው ሰው ነው። በጣም በራሱ ጊዜ ያዘነባቸው አጋጣሚዎች ሊኖሩ ይችላሉ። የግል ሀዘንህን ህዝብ ላይ impose አታደርግም። ራያ ውስጥ የማንነት ጥያቄ ቢነሳ አይገርመኝም። ማንነት ማለት እንትን አይደለም፣ በብረት ላይ የተጻፈ የማይላቀቅ አይነት የማይሟሽሽ አይነት አስተሳሰብ ማለት አይደለም። ለምሳሌ ስድስት ሰዎች አለን። ከስድስቶቻችን መሀል ሁላችንም human beings ነን፣ ሰዎች ነን ብለን ነው የምናምነው። ስድስታችንም ጥሩ እንክብካቤ ያገኘን የሆነ ሰዓት ላይ አንዱ ከተጓደለበት አጋጣሚ ነው ሊል ይችላል። ትንሽ ከቆየ አጋጣሚ አይደለም እኔ ስለሆንኩ ነው ማለት ይጀምራል። ትንሽ ከቆየ እኔ ከዚህ ቦታ ስለሆንኩ ነው ሊል ይችላል። So identity የሚባለው፣ የማንነት ጥያቄ የሚባለው መነሳቱ ብዙ የሚገርመኝ ነገር አይደለም። ራያም አድዋም ሊነሳ ይችላል። ልክ ሌሎች አካባቢዎች አሁን የራያ ማንነት ጥያቄዎች ያነሱት ዘመዶች ያልካቸው ሰዎች ከብዙ ዘመዶቻቸው በተለየ መልኩ ለምን አማርኛን ብቻ ነው መገለጫችን እንዳሉ ነው እኔም መረዳት የሚያቅተኝ። ለእኔ አማራነት እንደ ማንኛውም ማንነት socio historic ነው። በፈለግከው ሰዓት አማራ ትሆናለህ። ለምሳሌ እኔ ትምህርት ስማር የወሎ ክፍለ ሀገር ተወላጅ ነበርኩ። ትግርኛ ተናጋሪ ነው የነበርኩት። ወልቃይት ውስጥ የነበሩ ሰዎች የጎንደር ክፍለ ሀገር ተወላጆች ነበሩ። ትግርኛ ተናጋሪዎች ናቸው። So ፌዴራል ስርዓቱ ትግርኛ ተናጋሪዎችን አንድ ላይ ከለለ። ቋንቋችን መማር ስላለብን፣ በቋንቋችን መተዳደር ስላለብን ተብሎ፣ ከዛ ውጭ ድንገት ለእኔ የሚቀርበኝ ባህር ዳር ነው የሚል ሰው ካለ ባህር ዳር እንወደዋለሁ። እኔ ከባህር ዳር ሰው ጋር ጠብ የለኝ፣ ለባህር ዳር ሰው ፍቅር አለኝ። An amazing አገር፣ amazing people፣ ኢትዮጵያ አይደለ እንዴ after all። ከዛ ውጭ ግን ለትንንሽ sectarian ጥቅም ሲባል እዚህ ሰፈር ያለው ሰው እኔ ካልኩበት ጉዳይ ጋር ተያይዞ አብሮኝ ነቅሎ ካልመጣ የሚል አስተሳሰብ ግን ገዳይ አስተሳሰብ ነው። እሱ አያስፈልገንም። አሁን ዋናው ርዕሳችን ይመስለኛል ተገፍቼ አላቅም፣ ልገፋ አልችልም። ምክንያቱም መብቴንም seriously የምወስደው ስለሆነ ግዴታንም seriously ነው የምወስደው።
ሌላ ቀደም ሲል በጣም እርስዎ ያሰመሩበት ነገር አለ። ብዝሃነት፣ ፌዴራሊዝም፣ ህገ መንግስት፣ ህገ መንግስታዊ ስርዓቱ የሚል ነገር፣ ህገ መንግስቱን በጣም ተቆርቋሪ የምትመስሉበት ሁኔታ በተለያየ መልክ ይንጸባረቃል። በዚያው ልክ ደግሞ ህገ መንግስታዊ ስርዓቱን በመጣስ ሂደት ውስጥ ደግሞ አንደኛ የምትታዩት እናንተ ናችሁ።
በምን ምክንያት?
ለምሳሌ ከሚነሱት ምሳሌዎች መካከል የዚህ ክልል ምክር ቤት ህገ መንግስታዊ አቅምም ሆነ ተልእኮ ክልሉ ላይ ብቻ ነው አይደለም?
አይደለም።
እንዴት? የህዝብ ተወካዮች ምክር ቤት ያጸደቀውን
ኢትዮጵያ በሚባል ሀገር ፌዴሬሽን ውስጥ የገባ ነው ፈቅደን ነው።
ፈቅዳችሁ ነው።
አዲስ አበባ ውስጥ የተቀመጠ ሰው የሚያወጣው አዋጅ ipso facto እኔን እንዳለ እኔ ላይ የሚጫን ነው ብዬ ካመንኩ ክልልነትም የለም፣ ዜግነትም የለም። Challenge የማድረግ መብት
እሱ ትርጉም ነው። የህገ መንግስት ትርጉም በፌዴሬሽን ምክር ቤት በኩል ነው።
ለፌዴሬሽን ምክር ቤት ነው፣ ስማኝ፣
በፌዴሬሽን ምክር ቤት በኩል ያንን የጸደቀ አዋጅ የህዝብ ተወካዮች ምክር ቤት እሱን ማቅረብ አንድ ነገር ነው።
እናቀርበናል።
የእሱ መልስ ሳይመጣ ግን እዚህ ክልሉ ምክር ቤት ተሰብስቦ ያን አዋጅ ስትሽሩ ልክ ነው ወይ?
የክልሉ ምክር ቤት ጥያቄ ሊያቀርብ የሚችለው አቋም ከያዘ ብቻ ነው። ዝም ብለህ ድንገት ሰዎች ሳይሰሙኝ ብለህ የምታስገባው ማመልከቻ የለም። በይፋ ንገርም። ጠቅላይ ሚኒስትር አብይ ከአክብሮት ጋር ወጥተው ድንገት ለዚች ሀገር የሚጠቅማት አህዳዊ መንግስት ነው ቢሉ፣ አይ ይሄ ነገር ልዩነት አላቸው እንዳይባል፣ ባዕድ እንዳያማን በሚል ተደብቄ አይደለም ተቃውሞ የማቀርበው፣ በይፋ እኚህ ሰውዬ ተምታቶባቸዋል ብዬ ተናግሬ ነው ምለው። አላሉም።
ምሳሌ።
እግዜር ይስጣቸው። የሆነ ፌዴራል መንግስት ውስጥ ያለ ሹመኛ ድንገት መጥቶ የትግራይን አንድ አውራጃ በሚመለከት እስራኤሎች ፍላጎት አሳይተዋልና በተወሰነ መልኩ ተነጋግረን ልንሰጥ ነው ቢለኝ ተቃውሞዬን ሳላሰማ official ተቃውሞ ማለት በይፋ indignation ነው የሚባለው። ንዴትህን ሳትገልጽ ህጋዊ ማመልከቻ የሚባል ነገር አይቀርብም። ህገ መንግስቱ የኛ ነው ስንል ህገ መንግስቱን ካነበብከው እኛ ብሔር ብሔረሰቦች ህዝቦች ይላል። ፈቅደን ነው የሚለው። በመፈቃቀል ላይ የተመሰረተ ማህበራዊ ማህበረሰብ፣ ኢኮኖሚ ማህበረሰብ ለመፍጠር ብለን ነው። እነዚህ ፍላጎት ያላቸው ማህበረሰቦች ድንገት ከአራት ኪሎ የሚወጣ አንድ አዋጅ ስህተት ነው ብሎ ካመኑ የመጀመሪያውኑ ቅሬታ ካላሰሙ መጨረሻ እግራቸው ሲበላ ሲበላ።
በነገራችን ላይ አቶ ጌታቸው፣ ከዚህ ከህገ መንግስት ጋር ከህግ የበላይነት ጋር ተያይዞ በሚነሳ ጉዳይ ላይ ፌዴሬሽን ምክር ቤት እናንተ ስታመለክቱ ወይም ቅሬታችሁን ስታቀርቡ ፌዴሬሽን ምክር ቤት መልስ የሚሰጥበት ራሱን የቻለ የአሰራር ስርዓት አለው። ድሮ ኢህአዴግ እስኪሰራ እንደሚሰራ እሱን በዚህ ሰዓት ላይ አለመፍቀድ እኮ በራሱ አንዱ እንደውም ቅቡልነትን ማሳጣት ነው የሚባለው ነገር። ሌላም እዚሁ ላይ ልጨምር። ቀድሞ በነበረው ወይም ደግሞ ከለውጡ አስቀድሞ በነበረው ሂደት ውስጥ እናስታውስ
ለውጡን ሁለቱን እያምታታው ነው። ለእኛ ከህዳር ጀመርክ፣ አሁን ደግሞ ወደዚህ
የጀመርኩ አይደለም። በህዝብ ተወካዮች ምክር ቤት ራሱ ክቡር ጠቅላይ ሚኒስትሩ በሚገኙበት ጊዜ ብዙዎቻችሁ ከፍተኛ የሆናችሁት አመራሮች እዛ ምክር ቤት ላይ አትገኙም፣ አትታዩም። ይሄ በራሱ አንዱ በወንበር ላይ የተቀመጠውን መንግስት ቅቡልነት ማሳጣት ነው የሚባል ነገር ይነሳና ስህተት ነው። ግን አሁን ደግሞ
No፣ ስህተት ነው ያልኩት በአጋጣሚ እኔ የመጣሁባቸው አጋጣሚዎች በጣም ጥቂት ናቸው። ወይ ፓርላማ ስብሰባ ማታ ይነገረናል። አውሮፕላን ምናምን ስትፈልግ ካልሆነ በስተቀር መኖሪያም official መኖሪያ እኮ አዲስ አበባ ነው።
የጽህፈት ቤቱ ችግር ነው።
የጽህፈት ቤቱ ችግር ሊሆን ይችላል።
Official መኖሪያ አዲስ አበባ ነው።
አዲስ አበባ ነው official።
ለምን እዚህ ያለው ስራ አሁንም አሁንም የትግራይን ህዝብ መበደል አይሆንም እንዴ?
ስራ ማለት ይሄ አይደለም። Official መኖሪያ ነው ያልኩት።
የክልሉን ህዝብ ፍላጎት ለማጠናከር ብለን በርከት ያሉ አመራሮችን እዚህ ነው የመደብነው ብለዋል አይደለ?
እውነት ነው። እኔ official መኖሪያዬ አዲስ አበባ ነው ስል እስካሁን መታወቂያ በትግራይ አላወጣሁም ማለት ነው እንጂ full time ስራዬ ትግራይ ነው። ግን official መኖሪያ ጋር ከተኛሁ ረዥም ጊዜ ሆኖኛል።
ያኛውን መመለስ ይኖርበታል እዚህ ለማውጣት።
በአጋጣሚ ቤተሰብ ምናምን አለ።
እዚህ ፌዴራሊዝሙም ላይ ከትግራይ ክልል በላይ የአህዳዊነት መገለጫ አለው ወይ? እኛ ብሔር ብሔረሰቦች የሚለውን ነገር ያቀነቅኑታል እንጂ ጨፍላቂነት እኮ ትግራይ ክልል ነው ያለው። እነሱን ምክር ቤት እንዲያቋቁሙ ተደርገው በተለያየ መልክ ሌሎች ቦታዎች ላይ ለምሳሌ አማራና ደቡብ ክልል ላይ በሚደረገው ደረጃ ትግራይ ክልል ውስጥ አቃፊነት አይታይምና እንደውም አህዳዊ ከተባሉ እነሱ ናቸው። አህዳዊነትን ግን በቃል ይደነግጡለታል ይባላል።
አይደለም። አይ፣ የኢሮብ ወረዳ ምክር ቤት አለው። ልዩ ምክር ቤት ነው። ኩናማዎች በቋንቋቸው መማር የሚችሉበት ሁኔታ ለማመቻቸት ጥረት ይደረጋል። ቋንቋቸውን ይጠቀማሉ። በሚዲያችን የራሳቸው ሚዲያ ስለሆነ ኢሮብ ቋንቋውን ይጠቀማል። በሚዲያ የራሱ ሚዲያ ስለሆነ ትምህርቱን በዛ ቋንቋ እንዲማር ይደረጋል። ስለዚህ ያው ብዝሃነት በእኛም በኩል ያ ማለት ሁሉም ሰው በዚህ መልኩ ይረዳዋል ማለት አይደለም። አንዳንዴ ትረሳዋለህ። ትግራይ አንድ ብቻ የሚመስለው ሰው አለ። ነው ሶስት ብሔረሰቦች አሉ ትግራይ ውስጥ።